ጣፋጮቹ የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ሳምንታችሁ? እንዴት አሳለፋችሁ? በጥሩ ሁኔታ አሳለፋችሁ? በጣም ጎበዝ ልጆች። ታዲያ ልጆችዬ ራሳችሁን መጠበቃችሁን አልዘነጋችሁም አይደል? በጣም ጎበዞች። አሁን ትምህርት ሊከፈት ነው። ከበፊቱ በበለጠ መንገድ ራሳችሁን ዝግጁ ማድረግ ይኖርባችኋል። ማለትም የተለያዩ መጽሐፍትን በማንበብ እንዲሁም ደግሞ አምና ስትማሩት የነበሩትን ትምህርቶች ደግማችሁ በማየት ራሳችሁን ዝግጁ ማድረግ ይኖርባችኋል። በጣም ጎበዝ ልጆች። ዛሬ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር አይደል? ምን ነበር እንሰራለን ያልኳችሁ? ሁላችሁም አስታውሳችኋል። እጄ ላይ ያለውን እዚህ ጋም ጠረጴዛ ላይ እንዳሉት በጣም የሚያማምሩ በጫማ ክር የተሰሩ የእጅ ጌጥ፣ የፀጉር ጌጦችን ነው የምንሰራው። ሁላችሁም አስታውሳችሁ የሚያስፈልገውን ነገር ዝግጁ አድርጋችሁ እንደጠበቃችሁኝ ተስፋ አደርጋለሁ። ታዲያ በተለያየ አጋጣሚ ሳታዘጋጁ የቀራችሁ ልጆች አሁን ስለምነግራችሁ ለዚህ ቆንጆ ጌጥ ለመስራት የሚያስፈልጉንን ነገሮች ታዘጋጃላችሁ ማለት ነው። እዚህ ጋር አያችሁት ልጆችዬ፣ እጄ ላይ ያለውን በጣም ያምራል አይደል? በቀላሉ ቀለም ባላቸው የጫማ ክሮች የተሰራ የእጅ ጌጥ ነው። እዚህ ጋር ደግሞ የምታዩት በጣም የሚያምር ቆንጆ ለፀጉራችን እንደዚህ የምናደርገው እንዲሁም ደግሞ ለተለያዩ ነገሮች መጠቀም የምንችለው በጫማ ክር የተሰራ ቆንጆ ጌጥ ነው። ለእጅም ለፀጉርም እንዲሁም ደግሞ ለምንፈልገው ነገር ማድረግ የምንችላቸው ናቸው። ስለዚህ ዛሬ ይሄንን ስለምንሰራ የሚያስፈልጉን ነገሮች አንዴ ደግሜ ልንገራችሁ። እንደዚህ የሚያምሩትን ጌጦች ለመስራት በዋነኛነት ቀለም ያላቸው የጫማ ክሮች ያስፈልጋሉ። ታዲያ ልጆችዬ እነዚህን የጫማ ክሮች በቤታችሁ በቀላሉ ማግኘት የምትችሉ ከሆነ ታዘጋጃላችሁ። ያለበለዛ ደግሞ አባባን እማማን በማስፈቀድ በመግዛትም መስራት ይቻላል። እንዲሁም ደግሞ ለመቁረጥ የሚያስፈልገንን መቀስ የሚቆረጥ ከሆነ ማለት ነው። የሚያስፈልገን የጫማ ክር ብዛት እንደምንሰራው የተለያዩ ዲዛይኖች ይለያያል። ዛሬ እኔ ከእናንተ ጋር ልጆችዬ እንደዚህ የሚያምረውን የዘንባባ ቅርጽ የሚመስለውን ቆንጆ የፀጉር ጌጥ ነው የምንሰራው። ስለዚህ ሁለት ክሮች አስፈላጊ ናቸው። ሁለት ክሮችን ታዘጋጃላችሁ ማለት ነው። እንዳልኳችሁ መቀስ ካገኛችሁ ደግሞ መቀስ። እነዚህን አዘጋጅታችሁ ዝግጁ ሆናችሁ እስክትጠብቁኝ ድረስ እኔ አንድ ቆንጆ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
ዲምቢ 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 ኖራ ኖራ መስኮራ መስኮ ኮርኪ ኮርኪ ሰላሌ ሰላሌ ቦ።
ድንብሽ ለድንብሽ ድንብሽ ኖራ ኖራ መስኮራ መስኮር ኮርኪ ኮርኪ ሰላሌ ሰላሌ እምቦ ሌምቦ ክፍሌምቦ ክፍሌ ላርካ። ድንብሽ ለድንብሽ ድንብሽ ኖራ ኖራ መስኮራ መስኮር ኮርኪ ኮርኪ ሰላሌ ሰላሌ እምቦ ሌምቦ ክፍሌምቦ ክፍሌ ላርካ። ድንብሽ ለድንብሽ ድንብሽ ኖራ ኖራ መስኮራ መስኮር ኮርኪ ኮርኪ ሰላሌ ሰላሌ እምቦ ሌምቦ ክፍሌምቦ ክፍሌ ላርካ። ድንብሽ ለድንብሽ ድንብሽ ኖራ ኖራ መስኮራ መስኮር ኮርኪ ኮርኪ ሰላሌ ሰላሌ እምቦ ሌምቦ ክፍሌምቦ ክፍሌ ላርካ። ላርካ የሸማኔ ዋርካ ጭቃ ስታቦካ በትልቁ ማንኪያ። ላርካ የሸማኔ ዋርካ ጭቃ ስታቦካ በትልቁ ማንኪያ። ላርካ የሸማኔ ዋርካ ጭቃ ስታቦካ በትልቁ ማንኪያ። ላርካ የሸማኔ ዋርካ ጭቃ ስታቦካ በትልቁ ማንኪያ።
እሺ ልጆችዬ መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። እናንተ በቀላሉ በአካባቢያችሁ ባገኛችሁት ማንኛውም ቀለም ባለው የጫማ ክር መስራት ትችላላችሁ። ታዲያ ዛሬ ሳይመቻችላችሁ ያላዘጋጃችሁ ልጆች ደግሞ በትኩረት የምንሰራውን ነገር በመመልከት የጫማ ክሩን በምታገኙ ጊዜ በቀላሉ ትሰራላችሁ ማለት ነው። ቆንጆን የዘንባባ ጌጥ በጫማ ክር ለመስራት ሁለት ክሮች እንደሚያስፈልጉን ነግሬያችኋለሁ አይደል? እኔ ያዘጋጀሁት ጥቁርና ቢጫ ቀለም ያላቸው የጫማ ክሮችን ነው።
በመጀመሪያ ጥቁር ቀለም ያለውን የጫማ ክር ሁለት እኩል ቦታ እንደዚህ እንዳያችሁት በማጠፍ አስቀምጣለሁ። ከዛም ቢጫውን የጫማ ክርም እኩል አድርጌ ሳይዛነፍ ለካና መሀሉ ላይ ይዤ የጥቁሯን ጫፍ በመያዝ እንዳይፈታ በቀላሉ አስረዋለሁ። እቺ ለመያዣነት እንድትጠቅመን ትንሽ ከጥቁሯ ላይ የተወሰነች ክፍል ማስቀረት ይኖርባችኋል። ሁለቱን ጥቁር ክር እንደዚህ በማድረግ ወደ መሀል በደንብ እናስገባውና ቢጫውን እንዘረጋዋለን። ከዛም ጥቁሩን የተወሰነ ክፍል ከፈት እናደርጋለን። ልጆችዬ በጣም ቀላል ነው። ልክ ሹሩባ እንደሚሰራ ታውቃላችሁ። የፀጉር ሹሩባ ሲሰራ ልክ እንደሱ አንዱን ካንዱ እያጠላለፍነው እንሄዳለን። እንደዚህ የመጀመሪያውን ክፍል እናጠላልፋለን። በመቀጠል ሁለተኛውንም በዚህ አይነት መልኩ አንድ ወደዛ አንድ ወደዚህ እያደረግን ማጠላለፍ ነው። ታዲያ ልጆች ይሄን ስትሰሩ በአካባቢያችሁ የሚገኝ ሰው በቀላሉ ቆንጆ አድርጋችሁ እንድትሰሩ ቢይዙላችሁ ይመከራል። እሺ፣ በቀላሉ ከእጃችን እየሾለከ ስለሚያስቸግረን አንድ የሚይዝልን ሰው ያስፈልገናል ማለት ነው። እሺ ልጆችዬ፣ አሁን እንዳልኳችሁ እኔም እንደምትመለከቱት እዚህ ጋር ሰው አስይዤ ነው እየሰራው ያለሁት። እናንተም ደግሞ በቀላሉ የሚያምር ቅርጽ እንዲመጣላችሁ በአካባቢያችሁ የምታገኙትን ቤተሰቦቻችሁን፣ ጓደኞቻችሁን እንዲረዷችሁ ማድረግ ይኖርባችኋል ማለት ነው። ካልተያዘ በቀላሉ ቅድም እንዳልኳችሁ ከእጃችን ቶሎ ቶሎ ይሾልክብናል። እሺ ልጆችዬ ተመልከቱ በጫማ ክሩ እንዴት የሚያምር ቆንጆ የዘንባባ ቅርጽ እንደሰራን። በነገራችን ላይ እንደዚህ ብቻም ሳይሆን በጣም በተለያየ አይነት ዲዛይኖች መስራት ይቻላል። ለእናንተ ግን በቀላሉ በቤታችሁ ሆናችሁ ሳይከብዳችሁ እንድትሰሩ ነው ይሄንን የመረጥኩላችሁ። እሺ ልጆች፣ እናንተ በተለያየ መንገድ የምታገኟቸውን የምታዩቸውን ዲዛይኖች በመጠቀም በጫማ ክር እንደዚህ በመስራት የፀጉር ጌጥ፣ የእጅ ጌጥ እንዲሁም ደግሞ የቁልፍ መያዣዎች የተለያዩ ነገሮችን በቀላሉ ማዘጋጀት ይቻላል ማለት ነው። እኔ አሁን ስለጨረስኩኝ ጫፉን በደንብ በመቋጠር ለምፈልገው ነገር ምቹ አድርገዋለሁ። እናንተም በየቤታችሁ ልክ እንደዚሁ በቀላሉ እንደሰራችሁ ተስፋ አደርጋለሁ። እዚህ ጫፉ ላይ ስትደርሱ ልክ አሁን እንደሰራ ነው በዚህ በማድረግ ክሩ እስኪያልቅ ከሰራን በኋላ ጫፉ ላይ በደንብ አድርገን እንቋጥረዋለን። ልክ የጫፉን ቅርጽ ወይንም ደግሞ ከታች የጨረስንበትን ክፍል እንደዚህ ካዘጋጀን በኋላ በቢጫው ክር ትንሽ በተረፈችን በቢጫው ክር በደንብ በማድረግ በዚህ ጠንከር አድርገን እናስረዋለን። ከዛም ከዚህ ጋር የምትመለከቱትን ሌላውን ክፍል ደግሞ ለፀጉራችን የምንጠቀም ከሆነ በቀላሉ ፀጉራችን ላይ ስናደርግ ለማሰር ምቹ እንዲሆንልን ራሱን ዝግጁ ማድረግ ይቻላል። ለእጃችሁ ደግሞ እዚህ ላይ አድርጋችሁ ለመጠቀም የምትፈልጉ ከሆነ ደግሞ በመቁረጥ እጃችን ላይ እናደርገዋለን። እኔ አሁን እጄ ላይ አስሬ ያሳያችኋለሁ ማለት ነው። ይሄ ትርፍ ስለሆነ ጥቁሩን ከውስጥ ያለውን ቆርጠዋለሁ። ጥቁሩ ክር ሾልኮ እንዳይወጣ ራሱን ትንሽ ሳብ በማድረግ እንደዚህ ይታሰርና በመቀጠል ደግሞ እጃችን ላይ በማድረግ ውበቱን ምን ያህል እንደሆነ እናያለን። በነገራችን ላይ የእጅን ብቻም ሳይሆን ቅድም እንደነገርኳችሁ የፀጉርም የተለያዩ የቤት ቁልፎችን መያዣ በጣም ብዙ ነገር መስራት ይቻላል በቀላሉ በጫማ ክር በመጠቀም ማለት ነው። እኔ አሁን ሰርቼ ስለጨረስኩኝ እጄ ላይ አድርጌ ያሳያችኋለሁ። ይሄ ለፀጉሬ ስለማይበቃ ለእጄ እጠቀመዋለሁ ማለት ነው። ሰፋ አድርጋችሁ ረዘም አድርጋችሁ በመስራት ደግሞ የፀጉር ጌጥም መስራት ይቻላል በቀላሉ። ተመልከቱ ልጆችዬ እንዴት እንደሚያምር! ያምራል አይደል? ወደዳችሁት? እናንተም በየቤታችሁ ከዚህ በተሻለ መልኩ እንደሰራችሁ ተስፋ አደርጋለሁ። ቅድም እንደነገርኳችሁ ዛሬ እንደሰራነው የዘንባባ ቅርጽ ብቻም ሳይሆን የተለያዩ በጣም እጅግ በጣም የሚያማምሩ የተለያዩ ቅርጾችን በመስራት የፀጉርም የእጅም እንዳልኳችሁ የተለያዩ ነገሮችን ጌጦችን መስራት ይቻላል። እኔ ለእናንተ ዛሬ ቀለል ያለውን የመረጥኩላችሁ። እሺ፣ በሌላ ጊዜ ደግሞ በጣም የሚያማምሩ ዲዛይኖችን በመጠቀም ቆንጆ ስራዎችን እንሰራለን። እሺ ልጆች፣ ዛሬ የሰራነውን ስራ ሁላችሁም እንደወደዳችሁት በየቤታችሁም እየሞከራችሁት እንደሆነ ተስፋ አደርጋለሁ። ልክ እንደ ዛሬው ደግሞ ሁላችሁንም የሚያሳትፍ በጣም የምትወዱት ስራ በሚቀጥለው ጊዜ ይዤላችሁ እመጣለሁ። ምን እንደምንሰራ ልንገራችሁ። በቀላሉ ወረቀት በመጠምለል የሚሰራ የእስክሪብቶ የእርሳስ ማስቀመጫ፣ የአበባ ማስቀመጫ መሆን የሚችል እንዲሁም ደግሞ በራሱ የቢሮም የቤት ውስጥም ጌጥ መሆን የሚችል ነገር ነው የምንሰራው። ስለዚህ እንደዚህ ቆንጆውን ጌጥ ለመስራት ደግሞ የሚያስፈልጉን ነገሮች አሉ። በዋነኛነት በቤታችሁ በቀላሉ ቀለም ያላቸውን ወረቀቶች ማግኘት የምትችሉ ከሆነ ቀለም ያላቸውን ወረቀቶች ታዘጋጃላችሁ። በቀላሉ የማታገኙ ከሆነ ደግሞ በአካባቢያችሁ ማንኛውንም ወረቀት ያገኛችሁትን ወረቀት ማለት ነው፣ እነሱን ታዘጋጃላችሁ። እንዲሁም ደግሞ መቀስ፣ እርሳስ፣ ማስመሪያ፣ ማጣበቂያ እና መጠምለያ፣ ወረቀቱን የምንጠመልልበት መጠምለያ፣ እስክሪብቶ ውስጥ ያለውንም ቀጭኑን ነገር መጠቀም ይቻላል። እነዚህ ነገሮች አዘጋጅታችሁ ዛሬ የሰራነውንም ስራ በየቤታችሁ ከጓደኞቻችሁ ጋር ከቤተሰቦቻችሁ ጋር በመሆን ሞክራችሁ እስከሚቀጥለው ጊዜ ትጠብቁኛላችሁ ማለት ነው። እንደተለመደው ግን ሁሌም እንደምላችሁ በጣም ናፍቃችኋለሁ፣ በጣም ወዳችኋለሁ።